ሰላም ጤና ይስጥልን ውድ የሚዲያችን አድማጭ ተከታዮች እንደምናላችሁ። በዛሬው የመረጃ ጥንክራችን ዋና ጄኔራሉ ከበባ ተፈጽሞበታል። በአርበኛ ዘመነ ካሴ ትዕዛዝ የታወጀውን ከባድ ዘመቻ ተከትሎ ሰራዊቱ እየፈራረሰበት ያለው ጄኔራሉ በፋኖ ኃይሎች መከበቡ ተገልጿል። ይህ ጄኔራል ማን ነው? ዝርዝር መረጃ ይዘናል፣ ታደምጡታላችሁ። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ተፈራ ማሞ ክፍለ ጦር በላስታ ቅዱስ ላሊበላ ከተማ አስደናቂ ጀብድ መፈጸሙን የደረሰን መረጃ ያመላክታል። ለእናንተ በሚመጥን መልኩ አሰናድተነዋል። አገዛዙ በፋኖ ላይ ሁሉንም አቅሞች ያካተተ ዘመቻ ለመክፈት አቅጣጫ አስቀመጠ። በ6 ወራት ለሁለተኛ ጊዜ የተደረገው ግምገማ ሻቢያን፣ ወያኔን፣ ፋኖንና ኦነግን ሁሉንም አቅማችንን ተጠቅመን እንደመስሳቸዋለን ሲል አብይ አህመድ መግለጹ ተሰምቷል። ይህንን ግምገማ በዝርዝር ይዘነዋል፣ ታደምጣላችሁ። በዛሬው የመረጃ ጥንክራችን እነዚህንና መሰል የግንባር መረጃዎች ጨምረን አዘጋጅተንላችኋል። ክቡራንና ክቡራት እስከ መረጃዎቻችን ፍጻሜ ድረስ ቆይታችሁ ከኢትዮ አዲስ ዴይሊ ጋር እንድታደርጉ እየጠየቅን ወደ ዝርዝር መረጃዎቹ የምናልፍ ይሆናል። አብራችሁን ሆኖ የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ተፈራ ማሞ ክፍለ ጦር በላስታ ቅዱስ ላሊበላ ከተማ ላይ አስደናቂ ጀብድ መፈጸሙ ተሰምቷል። የአማራ ፋኖ በወሎ ላስታ አሳምነው ኮር ተፈራ ማሞ ክፍለ ጦር ሻምበል ሀብታሙ ሻለቃ የካቲት 6 2017 ከሌሊቱ 6 ሰዓት እስከ 7 ሰዓት በላስታ ቅዱስ ላሊበላ አስደናቂ ጀብድ መስራቱን ከቦታ የደረሰን መረጃ ያመለክታል። ባለምጡቅ አእምሮ የጦር ጠበብቶች የሚመራው በአንድ አይነት ጉርሻ የሚግባባ በላስታ አሳምነው ኮር ስር የተፈራ ማሞ ክፍለ ጦር ሻምበል ሀብታሙ ሻለቃ የተለያዩ የውጊያ ስልቶችን እንደ ቤተ ሙከራ እየቀያየረ በአፓርታይዱ የብርሃኑ ጁላ ጦር እንዲሁም በጥቁር አማራ ሚኒሻና አድማ ብተና ላይ በላስታ ቅዱስ ላሊበላ ከተማ ልዩ ስሙ ሸምብረማ ከሌሊቱ 6 ሰዓት እስከ 7 ሰዓት ለአንድ ሰዓት በወሰደው የሌሊትና የከተማ ኦፐሬሽን ከሻለቃዋ በተውጣጡ በትንሽ የሰው ኃይል ያገዛዙ ጦር ይዞት የነበረውን ምሽግ በማስለቀቅ ሻለቃዋ ባደረገችው ተጋድሎ እግር አውጪኝ ብሎ ፈርጥጦ የተመታው ተመቶ ፋኖ በፈለገው ጊዜና ሰዓት ቀን ማንኛውንም አይነት ኦፕሬሽን ማድረግ እንደሚችል በጠላት ጦር ላይ ከባድ የስነ ልቦና ጫናና የሞራል ውድቀት እንዲሁም ታላቅ ሰብአዊና ቁሳዊ ኪሳራ በማድረስ የአማራ ፋኖ በወሎ ላስታ አሳምነው ኮር ተፈራ ማሞ ክፍለ ጦር ሻምበል ሀብታሙ ሻለቃ ታላቅ ጀብድ ፈጽማለች። ድንጋጤን የፈጠረ በፋኖ ሰራዊት ዘንድ ደምን የሚያሞቅ ወኔን የሚያስታጥቅ ጀብዱም ሆኖ አልፏል። በዚህ ምት የተበሳጨው የብርሃኑ ጁላ አፓርታይድ ስርዓት ጦር ድንጋዩን ዛፉም ፋኖ እየመሰለው ሲርበተበት እስከ ንጋት ድረስ የዕውር ድንብሩን ሲተኩስ እንዳደረና ወጣቶችና ሴቶች አዛውንቶችን በሙሉ እየደበደበ እያንገላታና እያሰረ መሆኑን የመረጃ ምንጮቻችን አድርሰውናል። የምስራቅ እዝ ዋና አዛዥ የሆነው ሌተናል ጄኔራል መሐመድ ተሰማ ከበባ ተፈጽሞበታል። አርበኛ ዘመነ ካሴ ትዕዛዝ የታወጀው ከባድ ዘመቻን ተከትሎ ሰራዊቱ እየፈረሰበት ያለው ሌተናል ጄኔራል መሐመድ ተሰማ በፋኖ ኃይሎች መከበቡ ተገልጿል። አብይ አህመድ እና ቡድኑ አለኝ ከሚሉት አይበገሬ ሰራዊት መካከል ስመጥር የሆነው ምስራቅ እዝ ዳጋ ዳሞት አፈር ያደረገው ጄኔራሉ በአዲስ የተቀናጀ የፋኖ ዘመቻ ሳቢያ ሰራዊቱን ሊጠረንፍ በሄደበት ነው የተከበበው ተብሏል። ጄኔራሉ ከከበባ ለመውጣትና ወደ ዞን ከተሞች ለማስገባት ያለ የሌለ የአብይ አህመድ ሰራዊት ወደ ቀጠናው እያመራ ሲሆን የፋኖ ኃይሎችም ከቦታው ተነስተው ወደ ስፍራው እያቀኑ ነው ተብሏል። የአብይ አህመድን ስልጣን ለማስጠበቅ በማለም በወጣበት ማህበረሰብ በታንክና በዙ 23 እየገደለ ያለው ጄኔራሉ በየትም መውጣት እድል ቢኖረው ዳግም የጎጃምን ምድር አይረግጥም ተብሏል። ከዚህ በፊት በደብረ ማርቆስ ከተማ አባ ማርያም አካባቢ በኩል በፋኖች ተስቦ አጃቢዎች አሰውቶ ነው ያመለጠው የተባለው። ጄኔራሉ የአርበኛ ዘመነ ካሴ ልጆች እያዋከቡት ነውም ተብሏል። ጦርነቱ ሊጀመር አካባቢ ከሚዲያ የማይጠፋውና የቅርብ ጊዜ ወዲህ በእነ አብይ አህመድ ጥርስ የተነከሰበት ጄኔራሉ ካለው ወታደራዊ ልምድና የስልጣን ቦታ አንጻር እንጂ ያልተባረረው ምስራቅ እዝን አስጨርሷል የሚል ወቀሳ እንደሚቀርብበት ግን የውስጥ ምንጮቻችን ተናግረዋል። የአንድ ሰሞን የዳንኤል ክብረትን አጀንዳ አራጋቢ የነበረው ጄኔራሉ ጽንፈኛውን ጨርሰነዋል ከማለት ጽንፈኛውን አልቻልነውም ወደ ማለት መሸጋገሩ ይታወሳል። የብርሃኑ ጁላ ታዛዥ የሆነውና እንደ ተራ ታጣቂ የሚቆጠረው ጄኔራሉ በግስላዎቹ የፋኖ ኮማንዶች የምድር ቆይታው ያጥራል ተብሎ እየተጠበቀም ይገኛል። በሌላ መረጃ የአማራ ፋኖ በጎጃም በትናንትናው ዕለት ታምር ሲሰራ ውሏል። ከጠዋቱ 12 ሰዓት ከ30 ጀምሮ እስከ ቀኑ 9 ሰዓት ድረስ የቆየ መደበኛ ውጊያ ሲደረግ መዋሉንም ሰምተናል። በዚህ አውደ ውጊያ ከ94 በላይ የአብይ ሰራዊት ተደምስሷል። ከ47 በላይ ቁስለኛውን ታቅፏል። ለጊዜ በቁጥር ያልታወቀ የነፍስ ወከፍ መሳሪያ መማረክ የተቻለበት ውጊያ ተደርጓል።
የክፍለ ጦሩ ጠበብቶች ወታደራዊ ሳይንሱን በቅጡ የተገበሩት በአምስተኛ ክፍለ ጦር ቀጠና ውስጥ ያሉት ብርጌዶች ማለትም የወንበርማ ብርጌድ፣ የደጃዝማች አሰቦ ቡሬ ዳሞት ብርጌድ፣ የጎግሳ ብርጌድ፣ የወርቅ አባይ ብርጌድ እና እንዲሁም በፋኖ ሀብታሙ የሚመሩት የወለጋ ፋኖች ድንቅ ቅንጅት በተግባር የታየበትም ነው ተብሏል። የማህበረሰቡ ደጀንነት ከወትሮ በተለየ ከፍ ብሎ የተመሰከረበት፣ የውስጥ ባንዳ የውጭ ጠላት ቅስሙ ከናጥንቱ የተሰበረበት በሸንዲ ወንበርማ ድንቅ ኦፐሬሽን በወገን የበላይነት ተጠናቋል ሲሉ ከቦታውም አድርሰውናል። በሌላ መረጃ አገዛዙ በፋኖ ላይ ሁሉን አቅሞች ያካተተ ዘመቻ ለመክፈት አቅጣጫ ማስቀመጡም ተሰምቷል። በ6 ወራት ለሁለተኛ ጊዜ እየተደረገ ባለው ግምገማ የአማራ ተወላጅ መኮንኖች ወታደሮችን ከሰራዊት እየወጡ ፋኖን እየተቀላቀሉ ስለመሆኑም ተገልጧል። በአብይ አህመድ ሰብሳቢነት በ6 ወራት ለሁለተኛ ጊዜ እየተደረገ ያለው ወታደራዊ ግምገማ የተመረጡ የኮር አዛዦች፣ የእዝ አዛዦች፣ የመምሪያ ዳይሬክተሮችና ኃላፊዎች እንዲሁም የምድር ኃይልና አየር ኃይል አዛዦች ኃላፊዎች የተገኙበት ነው። ተሳታፊዎቹም በጥንቃቄ የተመረጡ ስለመሆናቸው የወታደራዊ ምንጮቻችን መረጃ ያሳያል። ምንጮች ባደረሱን መረጃ መሰረት በአገዛዙ በጀመረ የ6 ወራት ግምገማ በዋናነት ከፋኖ ጋር የሚደረገውን ውጊያ ሁሉንም አቅሞች ተጠቅሞ መዋጋት እንደሚገባ አስቀምጧል። አገዛዙ በግምገማው በፋኖ ላይ ሁሉን አይነት አቅሞች ተጠቅሞ መዝመት ሲልም የህዝባዊ ውይይቶችን ማድረግ፣ የሚደረጉ ዘመቻዎችን፣ የምድር ኃይልና ኮማንዶና ሪፐብሊካን ጋርድ ስምሪት እንዲሁም ሌላውን እግረኛ የስምሪት ክፍሉን በማቀየር መስራት እንዳለበትም አስቀምጧል። አገዛዙ በግምገማው በተለይም ፋኖን ለማሸነፍ የአማራን ኃይሎች መከፋፈል እንደሚሰራም ገልጿል። የአማራን ህዝብ ከፋኖ መለየት የሚያስችል የተጠናከረ የሚዲያ ዘመቻ እንዲከፈት እንዲሁም የአማራ ብልጽግና አመራር ከፍተኛ ኃላፊነቱን እንዲወጣም ተብሏል። የአገዛዙ ግምገማ እንደገለጸው የአማራ ተወላጆች የሆኑ የአገዛዙ ሰራዊት አባላትን ፋኖን እየተቀላቀሉ ስለመሆኑም አንስቷል። በአገዛዙ ግፍ ተማረው ወደ ፋኖ እየተቀላቀሉ ነው የተባሉት የአማራ ተወላጅ የሰራዊት አባላት በተለያየ የሙያና የስራ ኃላፊነት ላይ የሚገኙ ስለመሆናቸውም ተጠቅሷል። ከግዳጅ ስምሪት ከአዲስ አበባ ማዕከልና ከዋና መምሪያዎች ጭምር አገዛዙን እየለቀቁ ወደ ፋኖ እየገቡ መሆኑም ጠቅሰዋል። ከዚህ ቀደም እንደዘገበው የሚፈጸሙ የሰብአዊ ወንጀሎች የሚጠይቁት ተገቢ አይደለም የሚሉ የአማራ ወታደራዊ መኮንኖች ከስምሪት እንዲነሱና ወደ ተለያዩ ስፍራ እንዲዛወሩም ተደርጓል። በአገዛዙ የተጠረጠሩ የአማራ ተወላጆች መኮንኖች ከፊሎቹ ከስምሪት ውጪ ሲደረጉ፣ ቀሪዎቹ በሰላም ማስከበርና ትምህርት እንዲገለሉ ተደርጓል። በተመሳሳይ በብርሃኑ ጁላ ሰብሳቢነት የተጠሩ የአማራ ብልጽግና ካድሬዎች ያገዛዙን ጦር ካልተባበሩ ጥለን ወጥተን እንደ ትግራይ እናባላችኋለን ማለቱም ይታወቃል። ይህ በእንዲህ እንዳለ ሻዕቢያን፣ ወያኔን፣ ፋኖን፣ ኦነግን ሁሉንም አቅማችንን ተጠቅመን እንደመሰሳቸዋለን ሲልም አብይ አህመድ ገልጿል። አገዛዙ ባካሄደው የ6 ወራት ወታደራዊ ግምገማ በአራት ኃይሎች መካከል ምንም አይነት ትብብር እንዳይኖርና ለማክሰም ወታደራዊ ዝግጅት እንዲደረግ ትዕዛዝንም አስተላልፏል። የኤርትራና የትግራይን ጉዳይ የመከረው የአገዛዙ የወታደራዊ ግምገማ መድረክ ሰራዊቱ የአገዛዙን አቋም ይዞ የትኛውንም ተልዕኮ ለመወጣት እንዲዘጋጅም አዘዋል። ከዚህ ቀደም ትግራይ ላይ የግዳጅ እንቅፋት የተባሉ ጉዳዮች ተለይተው እንዲጤኑና ግንዛቤ እንዲያዝበትም አብይ አህመድ ለወታደራዊ አዛዦቹ ነግሯል። ኤርትራን በተመለከተ ወዳጅ በነበርንበት ጊዜ ለወዳጅነታችንና ለጋራ ተጠቃሚነት ለፍተን ነበር ያለው አብይ አህመድ አሁን ላይ ከፍተኛ ሴራ እየተሰራብን ነው ሲልም ሰፊ ማብራሪያ ሰጥቷል። የኤርትራና የትግራይ ኃይሎች አንድ መሆን ወደማይችሉበት ደረጃ አድርሰናቸዋል፣ ገመዱን ቆርጠነዋልም ብሏል። በተለይ የኤርትራ ኃይሎች ከፋኖ ጋር፣ የትግራይ ኃይሎች ከፋኖ ጋር፣ ከኦነግ ጋር ጥምረት እንዳይፈጥሩ ለማድረግ ከፍተኛ ስራ መሰራት እንዳለበትም አሳስቧል። የኤርትራ፣ የትግራይ፣ የፋኖና የኦነግ ኃይሎች የግብጽ ተላላኪዎች ናቸው ያለው አብይ አህመድ ጥምረት ፈጥረው ላገዛዙ ስጋት እንዳይሆኑ ማምከን ይገባል ሲልም ትዕዛዝን አውርዷል። አብይ አህመድ ብቻውን ተናጋሪ ሆኖ ማሳሰቢያና ትዕዛዝ በሰጠበት የወታደራዊ ግምገማ መድረክ ሻዕቢያም ይሁን ወያኔ፣ ፋኖም ይሁን ኦነግ የግብጽ ተላላኪዎች ናቸው፣ ሁሉንም አቅማችንን ተጠቅመን እንደመሰሳቸዋለንም ብሏል። ለአገዛዙ ስጋት ያላቸውን የእነዚህን አካላት ህብረት ለማምከን የአጭር፣ የመካከለኛና የረጅም ጊዜ ወታደራዊ እቅድ ተነድፎ ልዩ ልዩ ዝግጅቶች እየተሰሩ መሆኑንና የተፈጠሩትን ወታደራዊ አቅሞች በጉብኝት እንደሚመለከቷቸውም ተናግሯል። ብርሃኑ ጁላና አበባው ታደሰን ጭምር ተፈትሸው በተገኙበት የወታደራዊ ግምገማ መድረክ የትኛው ወታደራዊ አዛዥ ሀሳብ ይሁን ጥያቄ አለማቅረብ የወታደራዊ ምንጮቻችን ገልጸዋል። ስብሰባው ከተጠናቀቀ ከሰዓታት በኋላ የወያኔ ስጋትነት ለመበተን በተለይም ከወያኔ የካቲት 11 50ኛ ዓመት የምስረታ በዓል ጋር ተያይዞ የማንሰራራት ሂደቶች እንዳይኖር በምርጫ ቦርድ በኩል ከፓርቲነት መታገዱ የሚገልጽ መረጃም ወጥቷል። በሌላ መረጃ የብር የመግዛት አቅም መዳከሙን የተነሳ 90% ክፍያ ዋጋ ጭማሪ የተደረገበት የሀጂ ጉዞ ምዝገባ ተጀመረ። የሀጂ ጉዞ ክፍያ 625 ሺህ ብር መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም አስታውቋል። ይህ ካለፈው ዓመት ጋር ሲነጻጸር ወደ 90% የሚጠጋ ጭማሪ ማሳየቱ ነው የተገለጸው። ኢትዮጵያውያን የእስልምና እምነት ተከታዮች በዚህ በፊት የሀጂ ጉዞን ለመከወን 329 ሺህ ብር ብቻ ነበር። በዚህ ዓመት ወደ 625 ሺህ ብር አሻቅቧል ነው የተባለው። ምክር ቤት ትላንትና በሰጠው ጋዜጣዊ መግለጫ ጭማሪም የተከሰተው የብር የመግዛት አቅም በመዳከም የተነሳ መሆኑንም አስታውቀዋል። የሀጂ ጉዞ ወጪዎቹን ከህብረተሰቡ የገንዘብ አቅም ጋር ለማጣጣም ምክር ቤቱ ከፍተኛ ጥረት አድርጓል ሲል የምክር ቤቱ ምክትል ፕሬዚዳንትና የሀጂ እና ኡምራ ዘርፍ ኃላፊ የሆኑ ሼክ አብዱል አዚዝ ሼክ አብዱል ወሊ ገልጸዋል። ይሁን እንጂ የብር ዋጋ ማሽቆልቆልና ሁሉም የአገልግሎት ክፍያዎች በውጭ ምንዛሬ የሚከፈሉ በመሆናቸው ምክንያት የዋጋ ጭማሪ መፈጠሩን ጠቁመዋል። በሌላ መረጃ በማይናማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያኖች ተለቀቁ። በማንያማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያኖች ተለቀው በትላንት ዕለት ወደ ታይላንድ መግባታቸውን በሀገሪቱ የሚገኝ መንግስት ያልሆነ ድርጅት ምንጮችን ዋቢ አድርጎ ቢቢሲ አማርኛ ዘግቧል። ኢትዮጵያውያኑ ዜግነታቸውን የማጣራትና ሌሎች ሂደቶችን ካለፉ በኋላ ወደ ኢትዮጵያ ይመለሳሉ ተብሎ እንደሚጠበቅም ምንጮች ገልጸዋል። ሚያንማር ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙ የማጭበርበር ወንጀሎች በአብዛኛዎቹ የሚከወኑት የስራ እድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተለያዩ ሀገራት ዜጎች ነው። ኢትዮጵያውያኑ መደብደብና በኤሌክትሪክ shock የመደረግን ጨምሮ የተለያዩ የማሰቃየት ቅጣቶችም ተፈጽሞባቸዋል። ከምንጮቻችን የተገኘው የታይላንድ መንግስት የውጭ ሀገራት ዜጎች ዝርዝር መረጃ እንደሚያሳየው ከ260ዎች ተመላሾች መካከል 138 ያህሉ ኢትዮጵያውያን ናቸው። ነገር ግን ማንነታቸው ላይ ፓስፖርትና ሌሎች መረጃዎች አልተሰበሰቡም ተብሏል። በመጨረሻም ደቡብ አፍሪካ አሜሪካ ላይ እግድ ጣለች። ደቡብ አፍሪካ አሜሪካ ማንኛውም የንግድ ስራ በሀገሯ እንዳታደርግ እገዳ ጥላለች። ደቡብ አፍሪካ ወደ አሜሪካ የሚላኩ ጥሬ እቃዎች እንዳይላኩ እገዳ አድርጋለች። ደቡብ አፍሪካ ይህን ውሳኔ የወሰነችው አሜሪካ ለደቡብ አፍሪካ የምትሰጠው እርዳታ እንዳቆመች ከወሰነች በኋላ ነው። ደቡብ አፍሪካ መንግስት ለትራምፕ አስተዳደር አሜሪካን ያለ አፍሪካ ጥሬ ዕቃ የትም እንደማትደርስ፣ ትራምፕ አፍሪካን ምንም የማታመጣና እንደ ለማኝ አድርጎ የሚቆጥር ከሆነ ከአፍሪካ የሚያገኘውን ውድ ጥሬ ዕቃዎችና ማዕድን ሌላ ቦታ ሄዶ ይፈልግ በማለትም ገልጸዋል። ደቡብ አፍሪካ በአሜሪካ ላይ እግድ የጣለች የመጀመሪያው አፍሪካ ሀገር ስትሆን አትቀርም ተብሏል። ሁሉም አፍሪካዊ በአሜሪካ ላይ ተመሳሳይ እግዶችን ቢጥሉ አሜሪካን በዓለም ላይ የምትከተለውን ኢፍትሐዊ፣ በጭካኔ የተሞላ መንገድና እብሪት ይተነፍሳልም ሲሉ ደቡብ አፍሪካውያን አቋም መያዛቸውን ምንጮች ዘግበዋል። ክቡራን ቤተሰቦች፣ ለሰዓቱ ከኢትዮ አዲስ ዴይሊ የነበሩ መረጃዎች እነዚህ ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም መረጃዎች እስከምንገናኝ በያላችሁበት ሰላም ቆዩን።